ፕሮግራማችን ሞቅ ደመቅ እንዳለ እንደቀጠለ ነው።
እውነት ነው። የበዓል የጥምቀት በዓል ፕሮግራሞቻችን እንግዲህ እንደቀጠሉ ነው የሚገኙት። ዙረት ሰዓታችን ላይ ነው የምንገኘው። በዙረት ደግሞ መቅዲ ያልገቡበት የለም ነው የምትባለው እኮ።
መቅዲ ብዙ ቦታ ዞራለች እና ብዙም ነገር አሳይታናለች። ዛሬ ደግሞ በጥምቀት በዓል ምን ልታሳየን ተዘጋጅታለች?
በልና ና እኔ እናንተ እንውጣ፣ ዙረትን አይተን እናያለን።
ዙረት።
ሰላም እንዴት ናችሁ? በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ያለነው በታላቁ ካቴድራል ቅድስት ሥላሴ ቤተክርስቲያን ውስጥ ነው። በቅርቡ ታድሶ በጣም ብዙ ሰዎች እየጎበኙት ይገኛሉ። እንዲሁ ደግሞ የተለያዩ ሀገራት የውጭ ሀገር ዜጎችም እንዲሁ በርካታ ታሪክ ያለው ነውና መጥተው እየጎበኙት ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ደግሞ ለእኛ በነበረበት ይዘቱን ሳይለቅ ታድሶ እንግዲህ አይተነዋል በቅርብ። እኔ ደግሞ ወደ ውስጥ ገብቼ ምን ይመስላል ታሪኩም የእምነት ስርዓቱም ጥምቀትን በትልቁ ካቴድራል ደግሞ ምን ይመስላል ታሪኩንም የሚለውን ለመጎብኘት መጥቻለሁ። አባታችን እዚህ ይጠብቁናል። የደብሩ አስተዳደር ናቸው። ወደ ውስጥ ገብተን ቆይታ እናደርጋለን። በድጋሚ መልካም የጥምቀት በዓል ይሁንላችሁ።
የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት።
አባ እንዴት ኖት?
እንደምን አለሽ መቅዲ?
እንኳን አደረሰዎት። ደህና ኖት?
ደህና ነሽ? እግዚአብሔር ይመስገን። እግዚአብሔር ይባርክ። እግዚአብሔር ይባርክ።
እንዴት ኖት? ደህና ኖት?
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ሰላም ኖት?
እንኳን አብሮ አደረሰን።
እንግዲህ በጣም የድካም ጊዜ ነበረ።
ደህና ነሽ?
በርካታ በዓላት አልፈዋል። እንዴት አለፉ? ጥሩ አለፉ?
በጣም በሰመረ ሁኔታ ነው ያለፈው። እግዚአብሔር የተመሰገነ ይሁን።
አሜን።
ደህና ነሽ አንቺ?
እግዚአብሔር ይመስገን ደህና ነኝ።
እንኳን ደህና መጣሽልን።
እንኳን ደህና ቆዩኝ። በጣም እንግዲህ ካቴድራሉ ታድሶ እጅግ ውብ ሆኗል።
እሺ፣
በርካታ ሰዎችም ከመታደሱ በፊትም መሀል ላይም እየመጡ እየጎበኙ ነበረ። ተመርቆ ደግሞ አሁን ጥር 7 ትልቅ ክብረ በዓል ነበረ። እንዴት ነበረ? ከግንባታው ጀምሮ ከእድሳቱ ጀምሮ የነበረው ሂደት ትንሽ ያጫውቱን እስቲ።
እግዚአብሔር ይመስገን። እንግዲህ ያው እናንተም ሁሉም ሰው እንደሚያውቀው የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት የተጀመረው ያው ከ3 ዓመት በፊት ነው። ጥናቱ ለ18 ወራት ፈጅቷል።
እሺ።
ከዚያ በኋላ ታቦቱ ደግሞ ወደ ቅዱስ ባለወልድ shift አድርገን ዋና ተግባር ስራውን የጀመርንበት እንግዲህ አሁን የምናየው የእድሳቱ ስራ የጨረሰው 2 ዓመት ከ5 ወር ነው የሚሆነው።
እሺ።
ጥናቱ እንግዲህ 18 ወራት ማለት አንድ ዓመት ከምናምን ማለት ነው። ያው ስለዚህ እነዚህን ቀናቶችና ወራቶች ነው የፈጀው፣ አመታትን ነው የፈጀው ማለት ነው ቅድስት ሥላሴ እድሳቱ።
ስንት ጊዜው ነው እንግዲህ ብዙዎች ታሪኩን ያውቃሉ።
አዎ፣
ካቴድራሉ ከተገነባ ስንት ጊዜ ሆነው ማለት ነው?
መሰረት ከተጣለበት ጊዜ ጀምሮ 92 ዓመቱ ነው።
92 ዓመት።
አዎ፣ አገልግሎት መስጠት የጀመረው ግን 81 ዓመቱ ነው።
በንጉሱ ጊዜ ነው።
በንጉሰ ነገስቱ ጊዜ ነው ያው የተመሰረተው በንጉሰ ነገስቱ ነው። ንጉሰ ነገስቱ እንግዲህ ይህን መስርተው ስራ እያሰሩ እያለ በመሃል የጣሊያን ወረራ መጣና በዚያ ምክንያት እንግዲህ ከሀገር ውጭ ሄደው ከዛ ሲመለሱ ነው እንደገና ስራውን አስጀምረው በ1936 ዓመተ ምህረት ነው ምርቃቱ የተካሄደው። ከዚያ ጊዜ ጀምሮ ስንቆጥረው ግን ያው ወደ 81 ዓመት ይሆነዋል ማለት ነውና በንጉሰ ነገስቱ ነው ያው የተመሰረተው።
ሰፊ ነው አይደለ? በጣም የቀብር ስፍራውን
አዎ፣ ሰፊ ነው። እንግዲህ በሶስት ክፍል ነው የተሰራው።
እሺ፣
መጀመሪያ ከደወል ቤቶቹ፣ አዎ፣ ከዛ ጀምሮ እስከ ቅድስቱ ቅኔ ማህሌቱ ድረስ አካባቢ የነበረው ሁለተኛ ክፍል ነው።
ይችኛዋ ማለት ናት።
ከቤተ መቅደሱ ከጀርባ የምናየው እስከ ቅድስቱ ቅኔ ማህሌቱ ድረስ ጀምሮ ይሄ ንጉሱ ዙፋን ያለበት ከሱ ወደዚህ ውስጥ ስንገባ እናየዋለን። እስከዛ ድረስ አንድ ክፍል ነው። ከዛ እስከዚህ እስከ ደወል ቤቶቹ ደግሞ አንድ ክፍል ነው። ይህን ደግሞ ማስፋፊያ ወደ ታች ይሄና ወደ ምረቱን ጨምሮ ሌላ ክፍል ነው። ሶስት ክፍል ነው። በሶስት ጊዜ ነው። አዎ፣ እንግዲህ የህዝቡ መብዛትና እንትን ሲመጣ እያስፋፉ እያስፋፉ ነው እንትን ያሉት። ግን ቢስፋፋም እንግዲህ ዲዛይኑ ላይ የተገኘው ሶስት ክፍል ሆኖ በጥናቱ የተገኘው በሶስት ክፍል ሆኖ እንደተሰራ ነው የተገኘው ማለት ነው።
እንግዲህ በርካታ አገልግሎቶች ይደረጉበታል። ትልቅም ካቴድራል እንደመሆኑ።
የቅድስት ሥላሴ ካቴድራል ያው ንጉሠ ነገሥቱ የሀገሪቷ በቃ መገለጫ አድርገው እንዲሆን ነው ይህንን የመሰለ ካቴድራል ያሰሩት። ከዚህ መካከል አንዱ ምንድን ነው እንግዲህ ጵጵስና ወደ ሀገራችን በግብፃውያን ነበረ። እኛ ሄደን ጵጵስና ተቀብለን የምንመጣው በግብፃውያን ሲኖዶስ ነበረ።
አዎ
ግብጽ ነበረች እንደ አንድ ሀገረ ስብከት ኢትዮጵያን ነበር እንትን የሚሉት እና ይሄ ኢትዮጵያ ታላቅ ሀገር ነች፣ ራሷን የቻለች ታላቅ ሀገር ነች። እንዴት ራሷ ሲኖዶስ አይኖራትም? እንዴት ፓትርያርክ ራሷ መሾም አትችልም? ሊቃነ ጳጳሳትን መሾም እንዴት አትችልም? በሚል ንጉሠ ነገሥቱ ናቸው ከግብጽ ለኢትዮጵያ ፓትርያርክ እንድትሾም የአኃት አብያተ ክርስቲያናት በሙሉ ወስነው ግብጽ እንዴት ኢትዮጵያን ራሷን የቻለች ሀገር ፓትርያርክ መሾም ጳጳሳት መሾም እንዴት አትችልም በሚል ንጉሠ ነገሥቱ ባቀረቡት እንትን መሰረት ከዚያ አስፈቅደው አምጥተው ራሷ ኢትዮጵያ ጳጳሳት እንዲኖሯት ፓትርያርክ ራሷን ችላ እንድትሾም ያስደረጉ ንጉሠ ነገሥቱ ናቸው። ከዚያን ጊዜ ጀምሮ እንግዲህ የጵጵስና ማዕረግ የፕትርክና ማዕረግ በቤተ ክርስቲያናችን ሕግና ስርዓት መሰረት ሲካሄድ እዚህ ካቴድራል ነው፣ ሌላ ቦታ የለም። አሁን ከዚህ ካቴድራል የቀደሙ ጥንታውያን አሉን አይደለም?
አዎ አብያተ ክርስቲያናት አሉ።
ጥንታውያን አብያተ ክርስቲያናትና ገዳማት አሉን። እና አክሱምን ብንወስድ አክሱም የመጀመሪያ መስዋዕተ ኦሪት የተሰዋት የታቦተ ጽዮን ያለባት ናት። ላሊበላ አለ። ሌሎቹም ብዙ የምንጠቅሳቸው ዘጠኙ ቅዱሳን እንግዲህ ወደ ሀገራችን ከመጡ ጀምሮ በቃ አብያተ ክርስቲያናት ገዳማት በጣም ተስፋፍተዋል። ጥንታውያንም አሉ። ከዛም በፊት ኢትዮጵያ ሀገራችን ያው በኦሪቱ መስዋዕተ ኦሪት የሚሰውባት ነው። አክሱም ጽዮን፣ ተድባበ ማርያም፣ እነ መርጡለ ማርያም፣ ጣና ቂርቆስ እነዚህን የመሳሰሉ መስዋዕተ ኦሪት ሁሉ የተሰዋባቸው አብያተ ክርስቲያናትና ገዳማቶች አሉ። እዚያ መሆን ይችል ነበር። ግን ይሄ በካቴድራል ደረጃ እንግዲህ ውጭ ሀገር ያዩትን በአኃት አብያተ ክርስቲያናት በውጭ ዓለም በሮም፣ በግሪክ፣ በተለያዩ ግብፅም የተለያዩ ምስራቅ አብያተ ክርስቲያናት ያሉት እነሱን በእነሱ የተስተካከለ በእነሱ ደረጃ አድርገው ሰርተው ይሄ የፓትርያርኮችና የሊቃነ ጳጳሳት መሾሚያ ካቴድራል አድርገው አሰርተው እንትን ያሉት። ስለዚህ የመጀመሪያ ኢትዮጵያ ፓትርያርክ ስትሾም ሊቃነ ጳጳሳትን ስትሾም የመጀመሪያ ከአቡነ ባስልዮስ ጀምሮ የፓትርያርኮች እዚህ ነው ሲመተ ክህነት፣ ሲመተ ፕትርክና፣ ሲመተ ጵጵስና የሚሰጥበት አድርገው ይህንን እንቁ የሆነ ካቴድራል ሰርተው ያስረከቡን በዚህ ይሄ ነው ማለት ነው። ስለዚህ ይሄ ልዩ ያደርገዋል ማለት ነው። ልዩ ያደርገዋል።
እውነት አሁንም የሚሾመው
አሁንም ከዚያ ጊዜ ጀምሮ እንግዲህ ሊቃነ ጳጳሳት ሲሾሙ አሁን በእድሳቱ ምክንያት ባለፈው ዓመት የተሾሙ አባቶቻችን ቅድስት ማርያም እዛው መንበረ ፓትርያርክ ተሾሙ እንጂ በእድሳቱ ምክንያት ቦታ ስለሌለ ነው እንጂ እስካሁን ድረስ ሊቃነ ጳጳሳት፣ የሲኖዶስ አባላት፣ ፓትርያርኮች እንግዲህ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ስድስተኛ ፓትርያርክ ናቸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እሳቸውም እዚሁ ነው የተሾሙትና እዚሁ ነው የሚሾሙት ማለት ነው። ይሄ ልዩ ያደርገዋል። በሁለተኛ ደረጃ ልዩ የሚያደርገው መንበረ ጸባዖት ቅድስት ሥላሴ እንደዚሁ ንጉሠ ነገሥቱ ይህንን ካሰሩ በኋላ ምንድነው ያደረጉት? በጣሊያን ዘመቻ ጊዜ አባት አርበኞች ወደ ያው እንግዲህ አድዋ ሄደው በየበረሃው በየትኛውም አድዋ ብቻ አይደለም፣ በየትኛውም የኢትዮጵያ ጠረፍ ኢትዮጵያን ያስከበሩ ለምሳሌ ኮሪያ ሄደው ዘምተው ከኮሪያ ጋር እንትን ያሉ የነሱ መካነ መቃብር እዚህ ነው እና አባት አርበኞች ለሀገር ባለውለታ የሆኑ ታላላቅ ሰዎች በተለይ አርበኞች የነሱ መካነ መቃብር እንዲሆን ለሀገር ለኢትዮጵያ ሀገራችን በጣም ትልቅ ስራ የሰሩ ታላላቅ ሰዎች እዚህ እንዲቀበሩ አድርገው ወስነው በውሳኔያቸው አስቀምጠዋል።
አዎ መሪዎች አዎ በጣም ትልቅ አዎ
ከዚያ መሪዎች ከዚያ ጊዜ ጀምሮ እንግዲህ ከአባት አርበኞቹ ጋር መሪዎች፣ ሀገር መሪዎች፣ የጥበብ ሰዎች፣ ለሀገር በቃ መልካም ስራ የሰሩ ሰዎች ሁሉ በሙሉ ይሄ ቦታ እዚህ ቦታ ላይ መጥተው አስከሬናቸው እንዲቀበር አጽማቸው እዚህ እንዳርፍ በውሳኔያቸው አሳልፈዋል። ይህም ልዩ ያደርገዋል። እስካሁን ድረስ እንግዲህ እንደምታየው የጥበብ ሰዎች እነ ዶክተር አዲስ አለማየሁ የነ ፍቅር እስከ መቃብር ደራሶች እነ አድማሱ ጀንበሬ ታላላቆቹ በመሪ ደረጃ ደግሞ ከፕሬዝዳንት ግርማ ወልደ ጊዮርጊስ ያው ጠቅላይ ሚኒስትር መለስ ዜናዊ ከዛ በፊትም ደግሞ የነበሩ ከንቲባዎች ከአጼ ሚኒሊክ ዘመነ መንግስት ጀምሮ የነበሩ አሁን እዚህ ቅዱስ ባለወልድ ብትሄጂ በአጼ ሚኒሊክ የነበሩ የአዲስ አበባ ከተማ ከንቲባ የነበሩ አሉ እዚህ። ስለዚህ የቅድስት ሥላሴ ካቴድራል ቅዱስ ባለወልድና ቅድስት ሥላሴ ከጥንት ጀምሮ የመሪዎች መካነ መቃብር ያለበት የጄኔራሎች፣ ለሀገር ባለውለታ የሆኑ ሰዎች፣ የታወቁ ሰዎች መካነ መቃብር ያለበት ይህም ልዩ ያደርገዋል ማለት ነው።
ብዙ ታሪክ አለው ይህ ቦታ፣ ብዙ አመታትንም አስቆጥሯል። አሁን ለእድሳት የበቃበት ምክንያት ምን ነበረ? እድሳት ያስፈለገበት ምክንያት፣ ለእድሳቱም ደግሞ በጣም ብዙ ሰዎች ተረባርበዋል እና እሱንም ላይ አያይዘው ማለት የሚፈልጉት ካለ አባታችን።
እድሳት ያስፈለገበት ምክንያት ያው እንግዲህ በዘመን ብዛት የተነሳ ስላረጀ የመሰነጣጠቅ አደጋ ስለደረሰበት ከላይ የምታየው ይሄ ዶሙ copper ነው፣ መዳብ ነው ማለት ነው። እና መጀመሪያም አዎ መዳብ ነበረ።
መጀመሪያም ነበረ
የዱሮ የመጀመሪያው መልኩ ነው አሁን የመጣው። Copper በባህሪው ነው እንግዲህ ባለሙያዎች ሲነግሩን፣ አሁን ይሄ እየቀየረ እየቀየረ ይሄዳል።
በቆይታ ብዛት
ወደ ቅጠላማነት በቆይታ ወደ ቅጠላማነት ወደ አረንጓዴነት ነው የሚሄደው ማለት ነው። ስለዚህ አሁን ያ copper ነው። ያ ምንድነው እንግዲህ ጥናቱ ሲጠና ወጥተው ሲያዩት ምንድነው የተበሳሳ ሁሉ ነበረው፣ በጥይት ሁሉ የተመታለው። እሱ መሰንጠቅ አደጋ ደርሶበት ያ ቤተ መቅደሱ ላይ ዝናብ ያፈስ ነበረ። ልክ እኔ ወደዚህ ተመድቤ ስመጣ ቤተ መቅደስ አስቀድሰን ስንወጣ በፍልሰታ ነው ትዝ ይለኛልና ናአኩቶ የሚለው ጽዋ ይዞ ናአኩቶ የሚልበት ስጋ ወደሙ የሚወርድበት ቦታ ላይ ዝናብ ፈሰሰ። እንዴ ምንድነው ይሄ ነገር ብዬ ስል አይ እዚህ ላይ እኮ ባሊ እየደቀን ነው ቅዳሴ የምናካሄደው እንጂ እንትን ይላል። በጣም በእውነት ለመናገር ህይወቴን አላውቀውም። እኔ በጣም በጣም በአታ ነበርኩኝ። ከበአታ ነው ወደዚህ መጣሁትና በአታንም እሷንም እኔ ነኝ ያሳደስኩትና ወዳውኑ ወጥቼ የልማት ኮሚቴ ነው በቃ እንትን እንዲል ያደረኩት የተዋቀረው ማለት ነው።
የተዋቀረው
ከዚያ በኋላ ልማት ኮሚቴ ተዋቀረ። ልማት ኮሚቴው በሰበካ ጉባኤው ተወያየን፣ ውይይት አደረግን፣ ጥናት አደረግን። ምን ይደረግ ይሄው በሚል ይሄ ቅርስ ስለሆነ በቅርስ ጥበቃ ባለስልጣንም ቁጥጥር ስር ስለሆነ እንደ ቤተ ክርስቲያን ብቻ ሳይሆን ለቅርስ ጥበቃ ባለስልጣን ደብዳቤ መጻፍ አለበት የሚለውን አየን። ደብዳቤ ተጻፈ። ከዚያ በኋላ ደብዳቤ ከተጻፈ በኋላ ቅርስ ጥበቃ ባለስልጣን ባለሙያዎች ላከ፣ ጥናት አስደረገ። ጥናቱ ሲጠና ዙሪያውን ያው ከዚህ በፊት የነበረው ገጽታውም የምድረ ግቢው ራሱ ገጽታ የወንጌላውያን የቅርጻ ቅርጾቹ ይታወቅ ነበረ። በቃ ቅጠል ወርሰው አልጌ ወርሰው በቃ ተሰነጣጥቀው እዚህ ጋር የነበረ እንኳን ይሄ ቀለም የምታየው አሁን እኮ እንደዚህ አልነበረም። በነገራችን ላይ ይሄ አሁን ለዘመናት ከሮም የመጣ ቀለም ነው፣ ከውጭ የመጣ ነው።
ይሄ ነጩ
አሁን ዝም ብሎ በየጊዜው ቀለም ይቀቡት ነበር። ያ ቀለም ግን እንትን እያለ ለህንፃው ራሱ አደጋ የፈጠረበት እሱ ነበር እና ይሄ ግን ኖራው ራሱ ማለት ነው ሲሚንቶ ከውስጥ በሽቦ እንትን ተብሎ ኖራው ራሱ እዚህ ጋር ባርኔሎ ኮንስትራክሽን ነው በነገራችን ላይ ያደሰው። እዚህ ጋር ለ6 ወር ለ3 ወር እየተቦካ እንደ ሊጥ ቦክቶ በደንብ እንዲያያዛው በቃ እንትን እያለ እንደ ማስቲሽ እንትን እያለ ነው ማለት ነው።
እንዲያያዝ
ስለዚህ ያ ስለነበረ ቅርስ ጥገና ባለሙያዎችን ላከ፣ አስጠና፣ መታደስ እንዳለበት ይሄ ካልታደሰ በቅርብ ጊዜ ትልቅ አደጋ እንደሚደርስበት ውሳኔ ላይ እንትን አሉ። ከዚያ በኋላ ያው ኮንትራክተሮችን በማወዳደር ጥናት የሚያጠናውን አካል ፋሲል ጊዮርጊስ በሀገራችን የቅርስ ጥናት ላሊበላ ላይ፣ አክሱም ላይ፣ ፋሲለደስ ላይ በየአድባራቱ የሚሰራ ነውና እሱን ጭምር ሶስት የቅርስ ባለሙያ የሆኑ አቅርበን አወዳደር ፋሲል ጊዮርጊስ አለፈ። እሱ ጥናቱ እንዲጀምር ተደረገ። በዛ መሰረት ሲጠና እንግዲህ በጣም ብዙ ብዙ ችግር ነው የተገኘበት። እውነት ለምን ድንጋዮቹ ተሰነጣጥቀው ስዕሎቹ በጣም በውስጥ አሁን ያሉ ስዕላቶች አሉ። በጣም ቅርስ የሀገራችን ሰዓሊያን የሳልነ መዝሙረ ዳዊት የሚባሉ እና አለገ ፈለገ ሰላም የሚባሉ እነሱ የሳሏቸው ናቸው።
ድሮ ማለት ነው።
ንጉሱ ጄኔቭ ሄደው ስለ ሀገራቸው ነጻነት ያቀረቡት የዓለም መንግስታት ላይ የተባበሩት መንግስታት ላይ ያቀረቡት አለ። ታየዋለሽ ወደ ውስጥ ገብተሽ እዛ ላይ በስዕል መገለጫ አለ። ያ ሁሉ ተላልጦ ዝም ብሎ እንትን እየፈሰሰበት ነበር ያለው እና በዚህ ምክንያት በቃ መታደስ አለበት ተብሎ ያው ወደ process ኡ ተገባ።
በጣም ደስ ይላል አባታችን። ያው እርሶም እንግዲህ በእርሶ ጊዜ በእርሶ ያስተዳደር ዘመን ይሄንን ችግር አይተው የሀገር ቅርስ ነው የሚጎበኝ ነው። በጣም ብዙ ስንገባም እያየን ነበር። የውጭ ሀገር ዜጎች ብዙ ሰዎች እንደ ሀገር ታሪክ ነውና መጥተው የሚጎበኙትን ስፍራ በማስተባበር በጣም ብዙ ነው የሰሩትን የማውቃለሁኝ። አርቲስቶችንም የጥበብ ሰዎች ባለሀብቶችንም ያለመሰልቸት እያንኳኩ ባካችሁ እያሉ እዚህ ስላደረሱት በጣም እናመሰግኖታለን። ትልቅ የሀገርም ታሪክ ከታሪኩ ባሻገር ታሪክ እንዲቀመጥ ማድረግ ራሱ ትልቅ ነገር ነውና እርሶም እንኳን ደስ ያሉት።
በፊት እንግዲህ አባታችን ይሄ የቤተ ክርስቲያኑ ኪነ ህንጻ ካቴድራሉ ሲሰራ በተለያዩ የውጭ ሀገር ዜጎች ነበረ። አሁን ግን በእኛ ነው የተሰራው ወይስ ሌሎችም ሀገር ዜጎች ተሳትፈውበታል እድሳቱ ላይ?
እንግዲህ ያው የውጭ እንትንስ ኮንትራክተሩ ያው ባርኔሮ ነው ብዬሽ የለ፣ አሁን በሀገራችንም ተፈጥረዋል። በእርግጥ በጣም ብዙ ጥበበኞች፣ ብዙ አርክቴክቶች ብዙ አሉ።
አዎ፣
ግን የሚቆጣጠረው ያው የውጭዎቹ ናቸው።
የውጭ ነው።
አዎ፣ ባርኔሮ ራሱ ነው የሚቆጣጠረው።
መልካም እንግዲህ አባታችን ማስተላለፍ የሚፈልጉት መልእክት ካለ፣ ያው አገልግሎቱም ለህዝቡ ነው፣ ታሪኩም የእምነት ስርዓቱም በጣም እንግዲህ እዚህ ብዙ ጎብኚዎች ብዙ የውጭ ሀገር ዜጎችም እያየሁኝ ነበርና እድሳቱ አልቆ ሙሉ በሙሉ እንግዲህ ጥር 7 ተመርቋል በደማቅ ሁኔታ። ከዚህ በኋላ ደግሞ ለሚመለከቱን ሰዎች ማስተላለፍ የሚፈልጉት መልእክት ካለ?
እኔ እጅግ አድርጌ አመሰግናለሁ እናንተንም። እውነት ለመናገር በዚህ ደረጃ ቅድስት ከተመረቀም በኋላ መጥታችሁ እንደዚህ ህዝበ ክርስቲያኑ እንዲያውቀው፣ ማንም ሰው እንዲያውቀው ይህንን ቀረጻ አድርጋችሁ እንዲተላለፍ ማድረጋችሁ እጅግ አድርገን እናመሰግናለን። ከዛ በፊትም በተለያዩ ጊዜያት ለእድሳቱ ቅስቀሳ እያደረጋችሁ ነበር። የእናንተ ሚዲያ እያደረገ ነበር፣ እናውቃለን። መግለጫ ለመስጠትም ጥሪ ስናደርግላችሁ መጥታችሁ በስነ ስርዓቱ ለህዝበ ክርስቲያኑ ስርዓት ያለው እንትን ነበር እያደረጋችሁ ያላችሁትና አመሰግናለሁ። በዚህ በቅድሚያ ማስተላለፍ የምፈልገው ለመላው ህዝበ ክርስቲያንና ለመላው ኢትዮጵያውያን የቅድስት ሥላሴ ካቴድራል እንዲሁ እንደው በእውነት ቀላል እንትን አይደለም፣ ቀላል ህንጻ አይደለም፣ ቀላል ካቴድራል አይደለም። ቅድም እንደተነጋገርነው ንጉሠ ነገሥቱ ለሀገራችን መገለጫ አድርገው ነው የሰሩት፣ መኩሪያ አድርገው ነው የሰሩት። ጎብኚዎች፣ ቱሪስቶች መጥተው ሀገራችን ምን ትመስላለች እንዴ፣ ሀገራችን እኮ ምንም የሌላት ምንም እንትን እንደሌላት አድርገው የሚቆጥሩ ሊኖሩ ይችላሉ። ግን ከዚህ ነው የሚጀምሩት ቱሪስቶቹ ወደ ላሊበላ፣ ወደ አክሱም፣ ወደ ተለያዩ፣ ወደ ፋሲለደስ፣ ወደ ተለያዩ ገዳማት ለመሄድ ከሚገርምሻል ከመጀመሪያ ቅድስት ሥላሴን አይተው ነው የሚሄዱት። መዳረሻቸው ይሄ ነው። ስለዚህ ንጉሠ ነገሥቱ ይሄ እንዲሆን ነው ሀገሪቷ እንድትታወቅ ነው መገለጫዋ ነው ያደረጉት እና ህዝበ ክርስቲያን በሙሉ መጥቶ ይሄንን ማየት መጎብኘት ያስፈልገዋል። ሥላሴ ምንድን ነው? ቅድስት ሥላሴ ካቴድራል ማለት ምንድን ነው ብሎ ቀረብ ብሎ እንደዚህ ማወቅ ማየት መረዳት ያስፈልገዋል። በውስጡ ምንድን ነው የያዙ? ምንድን ነው የተሸከመ? በውስጡ ምንድን ነው የያዘው? ታሪኳን የኢትዮጵያን ታሪክ ምንድን ነው የያዘው ብሎ መረዳትና አውቆ መጎብኘት፣ መጠበቅ፣ ማስጠበቅ፣ ለሚቀጥለው ትውልድ ማስተላለፍ የግዴታ ያስፈልጋል። አንቺ ልጆችሽን ይዘሽ መጥተሽ አሳይተሽ አስጎብኝተሽ ይሄ ምን እንደሆነ ለሀገራቸው ምን አይነት ታሪክ እንደያዘ ማስረዳት ግዴታ ይለንና ሁሉም ኢትዮጵያዊ ክርስቲያን፣ ሁሉም ክርስቲያን የሆነውም ያልሆነው መጥቶ ይህን ታሪክ ሀገር ቅርስ ነውና እንደ ሃይማኖት ደግሞ ስላሴዎች አሉበት፣ ዓለማትን የፈጠሩ ፍጥረታትን የፈጠሩ አጋዕዝተ ዓለም ስላሴ ክብር የሚያገኙበት ቦታ፣ ክብር የሚሰጡ እኛን የሚባርኩበት እድሜ የሚሰጡበት ቦታ ስለሆነ መጥቶ ማንኛውም ህዝበ ክርስቲያን ከዚህ ቀን ጀምሮ አሁን እንግዲህ ጥር 7 ቀን እድሳቱ አልቋል። ከዚህ በኋላ ክፍት ነው፣ አስጎብኚ ክፍል አለን። በዚያ በኩል እየመጣ እየተረዳ ታሪኩን ለሚቀጥለው ትውልድ እያስተላለፈ እያስረዳ ማለፍ አለበት የሚለውን ጥሪ አስተላልፋለሁ።
እውነት ነው። ገና እንግዲህ ትንንሽ እድሳቶችም ይቀሩታል አይደል?
ከዚህ በኋላ ምንድን ነው ጥቃቅን ነገሮች ነው። ዙሪያውን አሁን እንደምታዩ ሰራተኞቹ አሉ። አንድ ስራ እንኳን ቅርስና እንኳን እድሳት ቀርቶ ማንም አዲስ እንኳን ተሰርቶ ተገንብቶ እንትን ያለ ቢመረቅም ጥቃቅን ነገሮች በውጭ እንትን የሚሉ አሉ። ምንድን ነው ይሄ አይተሻል አይደለ? የ landscape ስራ ግቢውን የማስዋብ ስራ ገና ይቀራል። እዛ ጋር ያየሻቸው እነዚህ ሳር ለመትከል ምናምን እየሰሩ ነው። እና በዚሁ አጋጣሚ ዙሪያውን ይሄ አውደ ምሕረቱ የውስጡ ተጠናቆ ምንም ነገር የለውም። የአውደ ምሕረቱ ያሉት ለቀማዎች አንዳንድ ስራዎች አሉ። እነሱ ያው ኮንትራክተሩም ስላልወጣ ስላላስረከበ ገና ተረከበን እንትን የምንልበት ሌላ ገና ነው ቀኑ። ያ ማለት ስራው ተጠናቆ አልቋል። ልዩ ስራ ነው የተሰራውና ዙሪያውን አሁን የማጠናቀቂያ ስራ ነው፣ የለቀማ ስራ ነው የሚሰራው እንጂ ሁሉ ሌላው አልቋል፣ ተጠናቋል ማለት ነው።
አዎ እውነት ነው። እንግዲህ እንዳሉትም ምእመኑም ነው አብሮ በጣም ብዙ ከ100 ሚሊዮን በላይ ወደ 200 ሚሊዮን ሊጠጋ አይደለ የቀረው ብዙ ወጪ ነው የወጣበትና ምእመኑም ደግሞ የድካሙን የበረከቱን ዋጋ የሚያይበትም ስለሆነ መጥቶ ቢጎበኘው ትልቅ የታሪክ የእምነት ቦታ ነው።
አዎ ትክክል ነው። አዎ ትክክል ትክክል ነው። አዎ ትክክል፣
ሁሉ ነገር ታሪክ ነው፣ ቅርሳ ቅርሶቹም እና በጣም እናመሰግናለን አባታችን።
እውነት እውነት።
የውስጡን እንግዲህ ያስጎበኙናል እርስዎ፣ አንዳንድ ደግሞ የታደሱትን።
እሺ እሺ፣ አስጎበኛችኋለሁ፣ ችግር የለውም።
እሺ፣ በጣም እናመሰግናለን አባ።
እሺ፣ እናንተንም አመሰግናለሁ። እሺ።
እሺ እንግዲህ እንዳያችሁት በውጩ ላይ ቆይተናል። አሁን ደግሞ ወደ ውስጥ ስንገባ እንደምታዩት ይሄ በግራም በቀኝም ያሉት ቅርጻ ቅርጾቹ እንደምታዩቸው ድሮ የጠቋቆሩ በተለያየ በአቧራ በተለያየ የተሰነጣጠቁ ነበሩ። አሁን እንደምታዩት በአማረ በተዋበ ሁኔታ ምንም ቅርስነታቸው ሳይለይ በደንብ ነው የታደሱት። እንደምታዩት ላዩ ኮርኒሱ ደግሞ መብራቱን ጭምር ጨምሮ የተሰነጣጠቀና ሊወርቅ ያከረፈፈ ነበርና እሱም እንደምታዩት በአማረ ሁኔታ ነው የታደሰው። በአማረ ሁኔታ ነው ተሰርቶ እንትን ያለው። የመስታወቶቹ የተከፈተው አየር እንዲገባበት ተደርጎ በደንብ መስታወቱ በፊት የተዘጋ ስለነበረ አሁን ግን አየርም እንዲገባ በዓላቶች ሕዝብ በሚበዛበት ሰዓት አየር እንዲያገኝ ተደርጎ ነው እንትን የተባለውና በዚህ መልኩ ነው መልካም ስራ ነው የተሰራው እላለሁ። እነዚህ እዚህ ጋር የምታዩዋቸው ደግሞ የንጉሰ ነገስቱና የንግስቲቱ ማስቀደሻ ዙፋኖች ናቸው። ከዛ ቀጥሎ በዚህ ላይ የምታዩት ይሄ ሁሉ እንደዚሁ ስዕላቶቹ ይሄ የጄኔቭ ንጉሰ ነገስቱ በተባበሩት መንግስታት ላይ ሲያቀርቡ ስለ ሀገራችን ኢትዮጵያ ነጻነት ጄኔቭ ወደ እናንተ መጥቻለሁ፣ ለህዝቤ ምን ልውሰድለት፣ በአንድ ውል ግርጌ የተፈረመ ነው። ስለዚህ ያቀረቡበት የንጉሰ ነገስቱና የተባበሩት መንግስታት ስብሰባ ፓርላማ የነበረው ነው። ያ ደግሞ እንደዚሁ የንጉሰ ነገስቱ እዚህም እንደዚሁ ንጉሰ ነገስቱ እንትን ሲሉ የነበሩበት ስዕላቶቹ እድሳት ተደርጎላቸዋል። ከላይ ጀምሮ ይሄ የምታዩት ዕለተ ምጽአቱ፣ ይሄ የስነ ስቅለቱ የእመቤታችን ሁሉም እነዚህ በሙሉ እድሳት ተደርጎላቸው ነው በነበረው እድሳት ተደርጎላቸው ነው እንትን ያለው ማለት ነው። በዚህ ክፍልም ያው እንደምታዩት የንጉሰ ነገስቱ የአፄ ኃይለ ሥላሴ መቃብርና የንግስቲቱ የልዕልቷ መቃብር ነው። ይሄ ሁሉ የምታዩት እንደዚህ እነዚህ ስዕላቶቹ የመስኮት ስዕሎች ይሄ ሁሉ የተሰነጣጠቀ እንትን ያለ ዝናብ በዚህ ጋር የሚያፈስ እንትን ያለ ነበረ። ይሄ ሁሉ እንደዚህ የምታዩት ወራጁ ይሄ ሁሉ በዝናብ እንትን የተበላሸ ነበር። አሁን ግን በምታዩት መልኩ በአማረ በተዋበ ሁኔታ ነው እድሳቱ የተሰራው ማለት ነው።
የሥላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት